ነው የምንካፈለው።
ሰርግና ሞት አንድ ነው ይባላል። በሳውዲ አረቢያ የምናየው ነገር ይሄ ነው። አንድ ቤት ሰርግ አለ። በዚህኛው ቤት ደግሞ በጣም በብዙ መቶዎች የሚቆጠሩ ኢትዮጵያውያን በስደት እየተሰቃዩ ይገኛሉ። በሳውዲ አረቢያ ያለው እውነታው ምንድን ነው? ያለው ስራ ያለው የምናየው ነገር ምንድን ነው? ስለ ስደቱም ስለ አንዳንድ ነገሮቹም እንወያያለን። አብራችሁን ቆዩ። አዲስ የሆናችሁ subscribe አድርጉ፣ ቪዲዮን like ማድረግ አትርሱ። ሳውዲ ውስጥ በጣም በሰርግ የምትታወቅ ነው። በተለይ አረብ ሀገር የሚኖሩ ኢትዮጵያውያን ሳውዲ አረቢያ ላይ በጣም ብዙ ሰርግ ይካሄዳል። ከኢትዮጵያ እንደውም የሚበልጥ የሚመስል ሁኔታ ራሱ አንዳንዴ ይኖራል። ሳውዲ ውስጥ ደስ የሚል ሰርግ አለ። በተለይም በዚህ 2-3 ዓመት ውስጥ የምናያቸው ሰርጎች በጣም ብዙ ናቸው። ዱባይ ላይ እንደዚህ፣ ዩናይትድ አረብ ኤምሬት ውስጥ፣ ኳታር፣ ኩዌት ምናምን አካባቢ ውስጥ እንደዚህ አይነት ነገር ብዙም አንሰማም፣ አናይም። ሳውዲ ውስጥ ግን በጣም እንደዚህ አይነት ነገር አለ። ምንድነው ይሄም ማለት? ያው የፈለጉትን ነገር እንዲያደርጉ እስከ ጋብቻ ድረስ እውቅና እንዳላቸው ሳውዲ ውስጥ ያሳያል ማለት ነው። ምክንያቱም በሌላው አገር ላይ ስራ ላይ ብቻ ነው አብዛኛውን ጊዜ የሚያተኩሩት ማለት ነው። ሳውዲ ውስጥ እስከ ሰርግ ድረስ የሚያስኮን ነፃነት ካለ፣ የሚያስኮን አጋጣሚው ካለ እዛው ሰርቶ ለመኖር ጥሩ ነው ማለት ነው። ሌሎቹ አረብ ሀገር ላይ ብዙም አናይም። ካለም በጣም በግላቸው የሚሰሩ በጣም ብር ያላቸው ካልሆኑ በስተቀር እንደዚህ ሰርግ ብዙም የለም። ብዙ ምክንያት ሊሰጥ ይችላል። የክፍለ ሀገር ልጆች ሳውዲ ውስጥ ለሚበዙ ነው ወይንም ከገጠሬዎች ምናምን ስለሆኑ ነው የሚባል ነገር አለ። ያም ሆኖ ግን ይህ የከተሞቹም ከገጠር የሚመጡትም ብዙ ሰርግ የምናየው ሳውዲ ውስጥ ነው። ወደ ሌላው ደግሞ ስንሄድ እዚህ እንደምታዩት በጣም ብዙ ኢትዮጵያውያን እስር ቤት ውስጥ ይሁን እንደ ካምፕ ነገር ውስጥ ታጉረው ይገኛሉ። በአንድ ቤቷ ውስጥ በምታያት በጣም ብዙ መቶ የሚቆጠሩ ኢትዮጵያውያን የተሰቃዩ፣ መተንፈሱላ እስከሚያቅት ድረስ ልብስ መልበስ እስከማይቻልበት ባለበት ሙቀት ውስጥ ያ ሁላ ሰው ደግሞ ተጨምሮ AC ይኑር አይኑር አላቅም። እንደምናየው ግን AC ያለ አይመስልም። እንደዛ ተጨምሮ በጣም የስቃይ ኑሮ ነው እየኖሩ ያሉት። የኢትዮጵያ መንግስት ዝም ብሏል። እንደዚሁም የሳውዲ መንግስት ዝም ብሎ ምግብ እንደዚህ አይነት ነገር ከመስጠት ውጪ ብዙም ትኩረት አልሰጣቸውም ተብሎ በተለያዩ international ሚዲያዎች ላይ እየተወራ ይገኛል። እዚህ በምስሉ ላይ እንደምትመለከቱት በጣም በስቃይ ኑሮ ነው እየኖሩ ያሉት። የሚሰጣቸው ምግብ እንኳን እንደምትመለከቱት ነው። ይሄ ገንፎ ነገር ምናምን ይመስላል። እንደዚህ አይነት ነገር ነው። ደግሞ እዚህ ጋር ሙዝ ምናምን ይሄ የምታዩት በቃ ዝም ብሎ ከእስረኛም የባሰ አይነት ምግብ ነው እየሰጧቸው ያለው። በጣም ያሳዝናል። ይሄ እንደ ሰው ልጅ ቆጥረዋቸው እነሱም ቀን ወጥቶ ጥሩ life ጥሩ ኑሮ እየኖሩ መሆናቸው እነሱም በድሮ ሰዓት እንደዚህ እንደነበሩ አለማወቅ በጣም እኔ ያሳዝነኛል። ምክንያቱም ኢትዮጵያ ወደፊትም ትልቅ ደረጃ ላይ ልትደርስ የምትችል ሀገር ነች። ያኔ እነሱ ደግሞ አሁን አጋጣሚ ዘይት አላቸው። ዘይቱ ባለቀበት ሰዓት ላይ በቃ የመገላበጥ ነገር ይኖራል። ምክንያቱም ድሮ የነበሩ ትላልቅ ሀገሮች ወርደዋል። በቃ አይታሰብም። በዛ ሰዓት ላይ ይሄ ሀገር ይቀለበሳል፣ ይሄ ሀገር ይወድቃል ተብሎ የማይታሰቡ ሀገሮች ድሮ ወድቀው፣ አሁን ደግሞ ሌሎቹ ከፍ ብለዋል። ወደፊት ደግሞ የሚፈጠረው አይታወቅም። ለትውልድ ይተላለፋል ይሄ። ስለዚህ እንደ ሰው ተንከባክባችሁ ቢያንስ ወይ ደግሞ እንዳይመጡ ወደዛ እንዳይመጡ ሕግ ቢወጣ ቁጥጥር ቢመጣ ጥሩ ነው ብዬ አስባለሁ። እስኪ እኛ እንደ ሰብአዊነት እንደተሰማው ሰው ለምንድን ነው የሁሉ ስቃይ የሚደርስባቸው? መንግስት ለምንድን ነው የማይደርሰው እያልን እንጠይቃለን። በመንግስት ቦታ ሆነን ደግሞ እናስበው። በኢትዮጵያ መንግስትም በሳውዲ መንግስትም ቦታ ሆነን ጉዳዩን እንየው። በኢትዮጵያ መንግስት ሆነን እንየው። ኢትዮጵያን አልፈልግም ብሎ ወረቀት ሳያወጣ ኢትዮጵያ መኖርም መስራትም ምንም በቃ አልፈልግም ብሎ ወደ ውጭ ልውጣ ብሎ ስደት ሄዷል። ስደት ሲሄድ ወይ ሊሞት ወይ ሊያልፍለት ነው። ያንን መርጦ ነው የሄደው። የኢትዮጵያ መንግስት በዚህ አጋጣሚ ምን እንዲል ነው የሚፈለገው? አሁን ቆይ ሀገሩን ከድቶ ሄዷል። ስለ ኢትዮጵያ መስማትም ማየትም አልፈልግም ብሎ ወጥቷል ከሀገሩ በስደት ያለ ወረቀት ነው። ለዛው በባህር ሄዶ ወይ ሊያልፍለት ወይ ሊሞት ማለት ነው። ስለዚህ የኢትዮጵያ መንግስት ዶክተር አብይ ራሱ ባለፈው እንዳለው ወረቀት ሳይኖራቸው ዝም ብለው ይሄዱና መንግስት ድረስልን ይላሉ እንዳለው እኔም በዚህ በኩል እስማማለሁ። አንዴ ስደት ከወጣ ራስህ መወጣት ነው። ቢያልፍልህ ለመንግስት በተአምር ግብር ወይንም ቦነስ አትሰጥም። ሳያልፍልህ ሲቀር ደግሞ መንግስት ድረሱልኝ ማለት ይከብዳል። በሳውዲ መንግስት ቦታ ሆነን ደግሞ እንየው። ህገወጥ ናቸው ሰዎቹ፣ ወረቀት የላቸውም፣ የዛ ሀገር ዜጋ አይደሉም። ይሄ ሁሉ ባለበት ሰዓት ላይ ለምን ጥሩ ነገር አይሰጡንም? ለምን ወረቀት ሰጥተው አያኖሩንም? እሱ ትልቅ ነገር ነው። ወይንም ደግሞ ወደ ሀገራቸው መመለስም ከሆነ ለምን አይመልሱንም? ማለት እንደዚህ ለምን ያፍኑናል? ለምንድን ነው እንደ ሰው የማያቸው የሚባለው? እንዳልኳችሁ ቅድም ሶስቱ ምክንያቶች አሉ ላንፈርድባቸው የምንችለው ማለት በመንግስት ቦታ ሆነን ስናየው ጥፋት መንግስት የለበትም። ጥፋተኞች እነሱ ናቸው። ያለ ወረቀት፣ ያለ ህጋዊ፣ ያለ ሀገራቸው መጥተው ጥሩ ነገር ይጠብቀናል ማለት እኔ እንጃ የሚያስኬድ አይመስለኝም። ስለዚህ እንደ ሰው ሆነን ስናየው በጣም ያሳዝናል፣ ያማል። እንደ መንግስት ቦታ ሆነን ደግሞ ስናየው መንግስት ቦታ ወንበር ላይ ተቀምጠን ብናየው ዝም ነው የምንለው። ምን አገባኝ እንዴ ራሳቸው አይደል እንደሄዱት ይላሉ የኢትዮጵያው። እዛ ያለው ደግሞ ያለ ወረቀት መጥተው ምን እንዳደረግ ነው የምንፈልጉት ሊሉ ይችላል። ስለዚህ እህትና ወንድሞቼ በስደት የምንኖሩ በተለይ አረብ ሀገር በጣም hard ነው ነገሮችን እንደ Europe እንደ አሜሪካን በሰብአዊነት ደረጃ እንደ ሰው ይታሰብናል ብሎ ማሰብ እሱ ከባድ ነው። ምናልባት ዱባይ ውስጥ ዩናይትድ አረብ ኤምሬት ውስጥ ካልሆነ በስተቀር ወይም ኳታር ውስጥ ሳውዲ አሁን ከዓለም ሰብአዊ መብቶች ወጥታለች፣ አስወጥተዋታል። እንደዚህ አይነት ሰብአዊ ጥሰት ምን አይነት ጭካኔ ነው እስከ ማለት ደርሰው የሰብአዊ መብት ጥሰቶች አስወጥተዋታል ሳውዲን ከዛ ውስጥ ማለት ነው። ስለዚህ ወንድሞቼ እዛ ያላችሁ እግዚአብሔር ምሕረቱን ያወርድላችሁ፣ ልባቸውም እንዲያራራ ያርግ ከማለት ውጭ ምንም ማድረግ አንችልም። መንግስትም እንዳልኳችሁ ነው ቅድም አገሪቷን ከድተው ነው የወጡት፣ ወይ ወረቀት የላቸውም። ይሄ ነገር የለም። እንደ መንግስት አሰራር ብዙም እኔ መንግስትን መተቸት አልፈልግም። ምክንያቱም የስደት ሲሄድ በስደት በባህር ልሞት ወይ ሊያልፍልኝ ነው። ከመንግስት ጋር ምንም ወይ ከቤተሰብ ጋር ራሱ even ስወጣ በቃ ራሴ እንጂ ሁሉ ነገር መሮኝ ምናምን ሲሆን ነው። እዛ የምትገኙ እህትና ወንድሞቼ የምትረዷቸው ነገር ካለ እኛም ድምፅ ለመሆን ዝግጁ ነን። በድምፅ ደረጃ ድምፅ መሆን ነው የምንችለው። እኛም እዛ ያላችሁ ደግሞ ምግብ መስጠት የሚቻልም ከሆነ ጠበቃ የሚሆን ምናምን ገንዘብ ማዋጣትም ከሆነ በ GoFundMe ምናምን እንዲደረግ እናደርጋለን። ስለተከታተላችሁኝ አመሰግናለሁ። Subscribe አድርጉ አዲስ ሆናችሁ ቪዲዮውን like፣ share ማድረግ አትርሱ። ሰላማችሁ ይብዛልኝ። እወዳችኋለሁ።